ከምር ልቻልሽ የትራንስፖርት
ተወይም በ
ዝም በይ። ዛሬ ምንም ብትኝ አልታገስሽም። እሺ
ባትታገሽኝስ? ቆይ አንቺ ደግሞ ምንሽ ተነካ?
በጽናት መጣሽ በእህቴ።
አይጋችሁ። ሲጀመር ዝምድና ነገር እንዳላችሁ ጠርጥሬ ነበር። ውይ፣ በእናትሽ ይልቅ ሂጂና ምግብ ስሪልኝ፣ እርቦኛል።
ከአሁን በኋላ ያንቺ ጋር አይደለም፣ ሰርተሽ ብይ።
እሷ እኮ የቤት ሰራተኛ ናት።
ብትሆንም እሷ ለኪራ እንጂ ለአንቺ አይደለም።
ቆይ ቆይ ቆይ፣ እናንተም መድኃኒቱን ወስዳችኋል እንዴ?
የፈለገ ብንወስድ ያንቺ አይነት የለየላቸው እብድ አንሆንም።
እንዴ በቃችሁ፣ ልትበሉኝ ነው እንዴ? እሰይ እንደውም ኪራ መጣ። ኪራ አንድ ነገር በላቸው እንጂ። እንዴ ምኑ ጋ ነው ስህተቴ? ሆስፒታል አልሄድም አለች።
ሰላም ሰላም፣ ውድና የተከበራችሁ ውድ የአስቱ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻው ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ የረቢል ዓለሚን ሽኩር። እንዴት ናችሁ? በያላችሁበት ሁላችሁም subscribe፣ like ያደረጋችሁ ይህንን ቪዲዮ like እያደረጋችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ በትህትና እንጠይቃለን። ውድ ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣሁትን ጽናትን ክፍል 20 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እቺ ሶሲ የምትባሏ የተረገመች እንግዲህ እብድ የሆነች ሶሲ የምትባሏ እንግዲህ የጽናትን ምን እንዳደረገቻት ምን እንደሰራች ለማወቅ ነው ማለት ነው። ውድ ቤተሰብ እንዴ ምን ተፈጠረ እንዴ ነው የምትዩ? አንቺ ምን ያልሆንሽው ነገር አለ እያለ እንግዲህ ሁሉም ነገሮቹ እንትን ያለ ነው ማለት ነው። እንዴ በቃ ልቀቁት፣ ይሄን ያክል እኮ አልሰጠኋትም የፈለገ ነገር ቢሆንስ እያለ ኪራይ እየተቆጣ ከደረጃ ብትወድቅስ፣ kitchen ገብታ መብራት ቢዛትስ ምን ሆነሻል? እቺ ልጅ እኮ የኔ አላፍተና እኮ ነው ያለብኝ፣ ምንድን ነው ያደረግሽው? ያለች እንግዲህ ምሩም እንትን ያለቻት ከዛ እቺ ሱስ የምትባለው ኡፍ በቃ ተወኝ እያለች እንግዲህ እየሮጠች ከሳሎን ተነስታ ወደ ላይ ወጣለች ማለት ነው። እንግዲህ የዛሬ ቪዲዮአችን ይሄ ይመስላል። እንግዲህ ጽናት እንግዲህ ጭንቅላቷ ላይ በሻሽ አስራ መጥታ እንግዲህ ወይኔ ጭንቅላቴ ምን ሆኜ ያለሁ ምን አደረኩኝ ምን አድርጋኝ ነው እያለች እንግዲህ ጽናትን በጣም ትላንት ሰውነቴ ሁሉ እንዳለ እንትን ብሎኛል ምን ሆኜ ያለሁ እያለት ከዛ ናሆሜ አንቺ ምን ያልሆንሽው ነገር አለ እያለ እንግዲህ እሱ ራሱ እሺ ምን ሆኜ ያለው ቆይ ምንድነው ማትነግሩኝ? ለምንድነው ማትነግሩኝ? እያለች እንግዲህ ቤቲ ቆይ እኔ ስንት ነኝ ስትላት እንዴ ምን አይነት ጥያቄ ነው? ምን ሆነሻል? እኔ አንድ እኮ ነሽ እኮ እያለቻት እንግዲህ አይ እያለች እየሳቀችባት እንግዲህ በሳቅ እያሳቀችባት ከዛ ኪራይ ቤቲ እያለ ከዛ ሮቤል ንገሩኝ እስኪ ምን ሆኜ ነው እያለች ቤቲ እየሳቀችባት ነው ማለት ነው። ጽናት እፍ እያለች ጽናት እያለ ኪራይ እንግዲህ ቁርስ ልስራ ስትለች ቆይ እንዳትሰሪ እያለ እንግዲህ እንትን እያጽናናት ነው ማለት ነው። ምንድነው የተፈጠረው? ምን ችግር ነው? ቆይ ሱሲ የት ሄዳ ነው ስትል ቆይ አንቺ በዚህ ሰዓት ለእሷ ታስቢያለሽ ስትል አልገባኝም ስትል ሶሲ ላንቺ ያልሆነ መድኃኒት ሰጥታሽ ነው ስትላት ጊዜ አህ ስትል ከዛ ቤቲ ሚገልም ከሆነ ሞተሽ ነበረ አንቺ እኮ ቅድም አንድ እንሁን እያልኩሽ ከዛ ነበረ ሶሲ እንደዚህ ያደረገቻት። ከዛ ኪራይ ከአሁን በኋላ ጽናት ከአሁን በኋላ ከሶሲ ምንም ነገር እንዳትቀበይ እያላት ከዛ ወይኔ ጉዴ ለምንድነው ቆይ ለእኔ እንደዚህ ለማድረግ የፈለገችው ምን አድርጊያት ነው እያለች እንግዲህ መድኃኒቱ በእርግጥ ማስታገሻ ነው፣ ግን ብዙ አይደለም፣ ግን ብዙ መድኃኒት አላት በሷ ጋር አትጠቀሚ ስትል ጽናትን በስመ አብ ወመንፈስ ቅዱስ እያለች እንግዲህ ያማተበች ቤቲ ያለፈውን አልፈዋል፣ ከአሁን በኋላ ተጠንቀቂ እያለቻት እንግዲህ ናሆሚን ተጠንቀቂያት፣ እሷ መጥፎ ሴት ናት እያለ በቃ ራስሽን ጠብቂ እያላት እያጽናናት ነው ማለት ነው። እንግዲህ የዛሬ ቪዲዮ ይሄ ይመስላል። ይህንን ቪዲዮ ከወደዳችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። እና አሁን ቆይ ምን ሆነሻ ስትላት ምሩ ሰውነቴ በጣም እንትን ያለኝ ነው እያለቻት ነው ማለት ነው። እንግዲህ ክፍል 20 የጽናት ይሄ ይመስላል። እንግዲህ ጽናትን ከእንቅልፏ ተነስታ ኩሽናውን ምግብ ልሰራ ኩሽና ገብታ እንትን እያለች እንግዲህ ጽናት መጥታ ምሩ መጥታ እንዴት አደርሽ ጽናት እያለች እንዴት አደርሽ ምሩ ነጋልሽ እያለች እንዴ ቀድመሽኛል እኮ እኔ ቀድሜሽ መጥቼ እሰራለሁ ብዬ ነበረ ስትል እንዲሁም አንቺ እንዳትነሺ ብዬ ተራስ አዳግፌልሽ ነው የተኛሁት ያለቻት። ከዛ እኔ እንዳትነሺ ብዬ እኮ ነው ምናምን ያለቻት ምሩ እየሰቃችበት ነው። አው እያለች እንግዲህ ምንድን ነው የምትስቂው እያለቻት በእናትሽ እስኪ ንገሪኝ ምንድን ነው ምን አድርጌያለሁ እያለቻት ከየትኛው ልጀምርልሽ ከዛ እያለቻት ሮማንስ ኮሜዲ እንባ እየረጨሽ ከፈለግሽው ጀምሪና ብቻ ንገሪኝ አለቻት። መጀመሪያ ዘፈን ከፍተሽ ሶፋ ላይ እየጨፈርሽ ነበር። ከማን ጋር አትይኝም? ከማን ጋር? ከኪራይ ጋር እያለቻት በሳቅ የሞተች ነው ማለት ነው። አንቺ ብቻ እንዴ እያየሽኝ ምሩ ንገሪኝ ያለቻት። ወይኔ ሁሉም አየኝ ውርደቴ ጉዴ ጉዴ እያለች እሱ ብቻ መስሎሽ ነው እንዴ? ደግሞ እዘለኝ ብለሽው ነበረ እና አዘለኝ እያለች እንግዲህ ከዛ አዎ አዝሎሻላ እያለቻት እንግዲህ ወይኔ ወይኔ ጽናት ደሞ ከዛም አለው እያለቻት እንግዲህ ጠረጴዛ ስር በባርቲ መፈለግ ጀመርሽ። ምንድነው የምፈልገው? እኛ ምን ጠፋኝ ስልልሽ እንቅልፌ ጠፍታኝ እየፈለኳት ነው እያልሻት እኔ አልምሽም ስትላት ማሚ ትሙት ጭራሽ ከኪራይ ስልክ ተቀበለሽ ላይ ታበራሽ እንዴት ነው አይኑን ማየው እያለቻት እንግዲህ አባቴ ጋር ስልክ ተቀብለሽ አባቴ ጋር ካልደወልኩ እያልሽ እየቀወጥሽው ነበረ ስትል እና ሀልዲክ እየሰራሁ ነበረ ስትላት አው ያለች ወይ ኪራይ መጣ እያለች እንግዲህ ወደ ኩሽናው ላይ የተደበቀች ኪራይ ጽናትስ እያለ እየሳቀ የለችም ያል ዛሬ እንቅልፍሽም ከበስልተኝ ነው እያላት ከዛ እየሳቀባት ነው ማለት ነው። ውድ ቤተሰብ በሳቅ እየሞተ ነው። እኔም በጣም ስቄበታለሁ። እኔ ማስቆኛል ማለት ነው። ውድ ቤተሰብ እና ወይኔ ጉዴ እያለች እያፈረች አይናፋር ሆና እንግዲህ የተሽኮረመረመች እንግዲህ ወደ ታች ታች እያለች ጭራሽ አስተኛኝ እያልከኝ እያለች እንግዲህ የዛሬ እንግዲህ እንደዚህ እየሆነ ነው። የጽናት በጣም አፍራለች። ከዛ አፍራ እንግዲህ ካሁን በኋላ አትፍሪ ምናምን እያላት እንግዲህ በጣም ታሳዝናለች እያለቻት ምሩ እየሳቁባት ነው ማለት ነው። ጽናት ደግሞ በጣም ተናዳለች፣ በጣም አኩርፋለች። ወይኔ እያለች እንግዲህ በጥጦም ቢሆን ላስተኛሽ ነበረ እያላት እንግዲህ እሷ ደግሞ አኩርፋ ከ kitchen ኑ እየሮጠች ትወጣለች ማለት ነው። እየሮጠች ትወጣና ወደ ሳሎን ሄዳ ቁጭ ትላለች ማለት ነው። እንግዲህ ሳሎን ሄዳ ቁጭ ካለች በኋላ እንግዲህ ምሩና ኪራይ በ kitchen ላይ ቁጭ ብሎ እየሳቁባት ነው ማለት ነው። እንግዲህ ጽናትን በጣም ታሳዝናለች። በጣም አዝናኝና በጣም የሚያስቅ ድራማ ነው እና በዚህ ቀጥሉበት ብዬ ነው ማለው እኔ። ውድ ቤተሰብ ውድ ተከታታዮቻችን ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ውድ ቤተሰቦቻችን እንግዲህ የዛሬ ቪዲዮአችን ይሄ ይመስላል ማለት ነው። እንግዲህ ጽናት እያኮረፈች ሳሎን ላይ ቁጭ ብላ እንግዲህ እቺ ሶሲ የምትባሏ እብድዋ መጥታ ቁጭ አለችና ከዛ እህ እያለቻት ነው። ከዛ እህ እያለቻት በቀጥታ አማርኛ ሰራተኛ ምን ሰራች ብለሽ አትናገሪም እያለቻት እሱ ትክክለኛ ጥያቄ ነው መልሽልኝ። ትናንትና ምን ነበረ ቆይ የሰጠሽኝ? እንኳን ደስ አለሽኝ ይሄው መሳቂያ አድርገሽኛል እያለቻት ትላንትናም የነዘነዙኝ ይበቃኛል ስትል ማነው የተቆጣሽ ስትል በደረጃ ላስቀምጥልሽ ስትል አንደኛ አንሰርሽ ክራይ፣ ሁለተኛ ምሩ፣ ሶስተኛ ናሂና ቤቲ ያለቻት ኪራይ ተቆጣሽ ያለቻት እንግዲህ እንደዚህ ከሚጮሁብኝ በሚቆጣኝ ይሻ ነበረ እያለቻት ኧረ እባክሽ ብሞትስ ኖሮ እያለች እንግዲህ የዛሬ ቪዲዮ ብትሞቺስ ደግሞ ማንነትሽም አይታወቅም ነበረ that is it ያለች እንግሊዘኛ ላይ እየቀለደችባት ነው። ክብደቱ እንደሰማን ነው። ምንም ብትይ ትናንትና የኔ ነፍስ ምን ያክል ዋጋ እንዳላት አሳይተሽኛል እያለቻት ለምንድን ነው የምታፈጭብኝ ያለቻት እኔማ ባንቺ ምክንያት ተዋረድኩኝ እንኳን ደስ አለሽ እያለቻት ምንድነው የሚባለው እያለቻት ያው በአመድ እያለች በእንግሊዘኛ እየቀለደችባት ነው። እኔንም ጠብቂኝ ምን እንደማሰራሽ ጠብቂኝ እያለች ከዛ ቁርስ ምን ይሰራ ስትላት ዱባ በፎሰሊያ አለ ኪራይ እያለቻት ከዛ መሀሉ ላይ ደግሞ ገንፎ አለ ያለቻት። ይህንም ሊበላ ነው እንዴ? ያው ከጎኖ ማውረረጃ አጥሚት አለበት እያለ አንቺ ያመሻል እንዴ ቅርታ በእኛ ስትላት ምኑ እያለቻት በሊጥ ነው ይቀየርልኛል ሹ እያለቻት ያምሻል እንዴ መድኃኒቱን አልለቀቀሽም እንዴ? ባይለቀኝማ ኖሮ ፀጉርሽን ይዤ ነበረ ምመጭሽ ስትላት ምን ልታደርገኝ ስትላት ቆንጆ ስሌት ልሰራ ስትል ሀ ስትል ከዛ ፈርታ ተነስታለች ማለት ነው። እቺ ሶሲ የምትባሏ ፈርታ ተነስታለች ማለት ነው። እንግዲህ ዛሬስ ጉድ ነው እያለች እንግዲህ ጉድዋን እያየች ጽናትን አኩርፋ ቁጭ ስትል ከዛ አንደኛዋም ባለቤት መታ ቤት የምትባሏ መታ አጠገቧ ቁጭ ስትል ኦ እያለች እናንተ የዚህ ቤት ንግስቶች ልቀቁኝ፣ እስኪ ከኔ ጋር ልቀቁኝ፣ ደህና አደርሽ ስትላት ደህና አደርኩኝ፣ በእናንተን እንዴት እያበድኩኝ ነው፣ በእናንተ እያበድኩ ነው እያለች እንግዲህ ትላንትና እያወራሽውን ብቻ ነው የሰማሁት እያለቻት በተራውን ቤት መታ የነዘዘነቻት ነው። ከዛ በኋላ እኔ ሰው ላይ ክፉ ማድረግ አልፈልግም፣ በቃ እኔን ተውኝ። ኪራይ ከሆነ እኔ ልቀቅላችኋል፣ ለቀኩላችሁ። ለምንድን ነው የማትተውኝ? ለምንድን ነው የምታሰቃዩኝ? እኔ ለአንድ አባቴ ልኑርበት። ለምንድን ነው እንደዚህ የምታደርጉኝ? እኔ እኮ ማንም ሰው የለኝም ከጎኔ። እኔ ምን አደረኳችሁ? ምን ሰራኋችሁ እንደዚህ የምታደርጉኝ ስትል ከዛ ከኔ ጋር ሆኜ ስልሽ እምቢ አላልሽኝም ወይ? ከእሷ ጋር ከሶሲ ጋር ይቅርብሽ ተይ ስልሽ እኮ እምቢ ብላሽኛል። ስለዚህ እኔ ምን ላድርግሽ እያለቻት እንግዲህ ቤቲ ከዛ እንትን ያለች ነው ማለት ነው። ውድ ቤተሰብ፣ ውድ ተከታታዮቻችን ከዛ ብድግ ብላ ተነሳ ጽናትን ምሳ ልስራ እያለች ወደ kitchen ኗን እየሄደች ነው ማለት ነው። እንግዲህ ቤቲ ቁጭ ብላ የሰቃችባት ነው ማለት ነው። ጽናትን ወደ kitchen ኗን ኩልቅ ብላ ገብታ ማንን ታገኛለች? ኪራይን ታገኘዋለች። ከዛም ምን የሆንሽ ነው እያላት እንግዲህ እሱ በተራው ምን ሆነሻል? ለዛ ነው በጣም ይቅርታ እያላት ነው ማለት ነው።
ቆይ ለምንድን ነው የሚወርሽ? እኔ ስለ አንቺ ለምንድን ነው ጥሩ መሆን ማልችለው?
እኔም በእናንተ መሀል አታስገብኝ። ብገባም ደግሞ የምጎዳው እኔ ነኝ። እየተጠቀምሽብኝ እንደሆነ እኮ አውቃለሁ።
ይኸውልሽ ጽናት፣ ብሩ ካነሰ እኔ እጨምራለሁ። ደግሞ ለአንዳንድ ነገር ለአባትሽ
አባቴን እዚህ መሀል እንዳታስገቢው።
እኔማ ብሩ ያስፈልግሻል ብዬ ነበር።
ስላሰብሽልኝ አመሰግናለሁ። አንድ በአንድ ነጥቀኝ። አሁን ደግሞ ጤና የቀረው መሰለኝ እሱን ሊወስድብኝ ይታገለኛል። ያመንኩት ሰው ሁሉ ሳልጠብቀው ይከዳኛል። እንዳልወድቅ ያነሳኛል ብዬ እጄን የሰጠው ሰው እጄን ለቆ ይፈጠፍጠኛል። ሁሌም መማረር ብቻ። መቼ የሆነ እኔ ልቤ ደርሶ እፎይ ምለው?
ጽኑላ ይላል። ምንሽ ነው ደግሞ? ምን ሆነሽ?